ሰላም ጤና ይስጥልኝ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በመጀመሪያም ዋና ዋና ርዕሶቹ፦ የቀድሞዎቹ የብአዴንና የኢህአዴግ ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ የእስርና የገንዘብ ቅጣት ተበየነባቸው። ዛሬ ያስቻለው የአማራ ክልል ጠቅላይ ፍርድ ቤት በአቶ በረከት ስምኦን ላይ የ6 ዓመት ጽኑ እስራትና የ10 ሺ ብር ቅጣት፣ በአቶ ታደሰ ካሳ ላይ ደግሞ የ8 ዓመት ጽኑ እስራትና የ15 ሺ ብር ቅጣት ወስኗል። በደቡብ ክልል አሌ ልዩ ወረዳ ጎርዜ በተባለ ቀበሌ ዛሬ ጠዋት በደረሰ የመሬት መደርመስ ስድስት ቤቶች ከነሙሉ ቤተሰቦቻቸው ተቀበሩ። ከሟቾቹ መካከልም የ3 ሳምንት አራስ እናትና ጨቅላ ልጇ ይገኙበታል። ሁለተኛው የዓለም ጦርነት በአውሮጳ ያበቃበት 75ኛ ዓመት በኮሮና ተዋሲ ምክንያት ዛሬ በቀዘቀዘ መልኩ ታስቦ ዋለ። የጀርመንና የፈረንሳይ መሪዎች በየሀገሮቻቸው የጦርነቱ መታሰቢያ ስፍራ የአበባ ጉንጉን አኑረዋል። ዜናው በዝርዝር። ዛሬ ያስቻለው የአማራ ክልል ጠቅላይ ፍርድ ቤት በቀድሞዎቹ የብአዴንና የኢህአዴግ ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ ላይ የእስራትና የገንዘብ ቅጣት በየነ። ፍርድ ቤቱ አቶ በረከት ስምኦን በጥረት ኮርፖሬት በስልጣን ላይ በነበሩበት ጊዜ ስራን በማያመች ሁኔታ መርተዋል በሚል በቀረበባቸው ሁለት ክሶች የ6 ዓመት ጽኑ እስራትና የ10 ሺ ብር ቅጣት ሲበይንባቸው፣ አቶ ታደሰ ካሳ ደግሞ በቀረቡባቸው ሶስት ክሶች ጥፋተኛ በመባላቸው የ8 ዓመት ጽኑ እስራትና የ15 ሺ ብር ቅጣት ተወስኖባቸዋል። ተከሳሾች ይግባኝ የማለት መብት እንዳላቸው ፍርድ ቤቱ አስታውቋል። የእነ አቶ በረከት ጠበቃ ወይዘሮ ህይወት ጊላይ ፍርዱ ያልጠበቁት እንደነበርና ደንበኞቻቸው ይግባኝ እንደሚሉ ለዶይቼ ቬለ ተናግረዋል።
በእኛ በኩል ፍርድ ቤቱ ነጻ ይለናል ብለን ጠብቀን ነበረ። ተከሳሾችም በሱ አይነት እምነት ነበራቸው። ምክንያቱም መከላከያ ማስረጃ በአግባቡ ሊያስጠይቀን በማይችል ሁኔታ አስረድተናል ብለን ያሰብንና የገመትን ስለነበረ ጥፋተኝነት ውሳኔውም ሆነ በቅጣት ውሳኔው ላይ ይግባኝ የምንጠይቅበት ስለሆነ ወደ ይግባኝ ሄደን ይግባኝ ሰሚው ፍርድ ቤት እንዲመለከትልን ጉዳያችን መጠየቃችን የሚቀር አይሆንም።
ተከሳሾቹ የሙስና ወንጀል ፈጽመዋል የሚለው አንቀጽ ወደ ወንጀል ድርጊት የተቀየረላቸው ሲሆን፣ ያቀረቧቸው አራት የቅጣት ማቅለያዎችም ተቀባይነት ማግኘታቸውን የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። የነ አቶ በረከት የክስ ሂደት በባህር ዳርና አካባቢው ከፍተኛ ፍርድ ቤትና በአማራ ክልል ጠቅላይ ፍርድ ቤት ከጥር 2011 ዓ.ም ጀምሮ ክርክር ሲደረግበት ቆይቷል። በደቡብ ክልል አሌ ልዩ ወረዳ ዛሬ በደረሰ የመሬት ናዳ የተቀበሩ ሰዎች አስከሬን እየተፈለገ መሆኑን የልዩ ወረዳው መስተዳድር አስታወቀ። የልዩ ወረዳው ዋና አስተዳዳሪ አቶ ካራ ማሞ እንደገለጹት በልዩ ወረዳው ጎርዜ በተባለ ቀበሌ ዛሬ ጠዋት በደረሰ የመሬት መደርመስ ስድስት ቤቶች ከነሙሉ ቤተሰቦቻቸው ተቀብረዋል። ይህ መረጃ እስከተጠናቀረበት ጊዜ ድረስ የአምስት ሰዎች አስከሬን መገኘቱን የጠቀሱት አቶ ካራ ከሟቾቹ መካከል የ3 ሳምንት አራስ እናትና ጨቅላ ልጇ እንደሚገኙበት ተናግረዋል። የቀሪ ሰባት ሰዎች አስከሬን ፍለጋ እየተካሄደ መሆኑንም አስረድተዋል። ሆኖም ናዳው ከባድ በመሆኑ ከሰው ጉልበት በተጨማሪ ስካቫተር በመጠቀም አስከሬን ለማፈላለግ ጥረት ቢደረግም አካባቢው ረግረጋማ በመሆኑ ስራው ፈታኝ ሆኗል ብለዋል። በአሁኑ ወቅት በስጋት ቀጣና ውስጥ የሚገኙ 68 አባወራዎች እንደተለዩና ለተፈናቀሉ ዜጎችም የሸራ መጠለያ እየቀረበ መሆኑን ዋና አስተዳዳሪው ተናግረዋል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በአደጋው ሕይወታቸውን ላጡ ዜጎች የተሰማቸውን ጥልቅ ሐዘን በራሳቸውና በክልሉ ሕዝብ ስም ገልጸው አሁንም ተጨማሪ አደጋ እንዳይከሰት ሕብረተሰቡ ጥንቃቄ ማድረግ እንዳለበት ማሳሰባቸውን የክልሉን መንግስት ኮሚኒኬሽን ቢሮ በመጥቀስ የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘግበዋል። ትናንት ሌሊት ምዕራብ ኡጋንዳ ውስጥ በጣለው ከባድ ዝናብም የኒያምዋምባ የተባለው ወንዝ ከገደፉ አልፎ መንገዶችንና ድልድዮችን እንዳልነበሩ ሲያደርግ ሆስፒታልም ወስዷል። በሩዌንዞሪ ተራራ አካባቢ በደረሰው በዚሁ አደጋ ምክንያት የአካባቢው ነዋሪዎች በትምህርት ቤቶች ለመጠለል ተገደዋል። በአካባቢው ከሚገኙት ሆስፒታሎች ከፍተኛ ቦታ ላይ የተሰራው ኪሌምቤ የተባለው ሆስፒታል የአስከሬን ማቆያን ጨምሮ መድኃኒት ቤትና የተለያዩ ክፍሎች በጎርፍ መወሰዳቸውን አንድ የኡጋንዳ ከፍተኛ ባለስልጣን ተናግረዋል። በሶማሊያዋ ከፊል ራስ ገዝ ፑንትላንድ የምትገኝ አንዲት አነስተኛ ከተማም ሙሉ በሙሉ በጎርፍ ስትጥለቀለቅ ቁጥራቸው በውል ያልታወቀ ሰዎች መሞታቸው ተዘግቧል። ሰሞኑን በኬንያ፣ በኡጋንዳ፣ በሶማሊያ፣ በሩዋንዳና በኢትዮጵያ ጎርፍ በመቶዎች የሚቆጠሩ ሰዎችን ሕይወት ሲያጠፋ በመቶ ሺዎች የሚቆጠሩትን ደግሞ አፈናቅሏል። ይህ ዶይቼ ቬለ DW ነው። በኢትዮጵያ ሶስት ተጨማሪ ሰዎች በኮሮና መያዛቸው ተረጋገጠ። ሶስቱ ኮሮና እንዳለባቸው የታወቀው ባለፉት 24 ሰዓታት ውስጥ ለ1881 ሰዎች በተካሄደ የላቦራቶሪ ምርመራ ነው። ይህም በኢትዮጵያ በኮሮና የተያዙትን ሰዎች ቁጥር ወደ 194 ከፍ እንዳደረገው የኢትዮጵያ የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ በፌስቡክ ባወጡት መግለጫ አስታውቀዋል። ሶስቱም ሴቶችና የአዲስ አበባ ነዋሪዎች ሲሆኑ እድሜያቸውም ከ23 እስከ 33 ዓመት ነው። የውጭ ጉዞ ታሪክ እንደሌላቸው ከተገለጸው ከሶስቱ ሁለቱ ግን በበሽታው ከተያዘ ሰው ጋር ግንኙነት ነበራቸው። አንደኛዋ ደግሞ በሽታው ከተገኘበት ሰው ጋር ግንኙነት ይኑራት አይኑራት እየተጣራ ነው። በአጠቃላይ በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር ወደ 94 ከፍ ብሏል። በደቡብ ክልል ደቡብ ኦሞ ዞን ዳሰነች ወረዳ 11 ሰዎች በኮሌራ ሞተዋል ሲል የዳሰነች ወረዳ ጤና ጽሕፈት ቤት አስታውቋል። የወረዳው ጤና ኃላፊዎች እንዳሉት ኮሌራ የተከሰተውም ካለፈው ሳምንት መጀመሪያ አንስቶ ኢትዮጵያን ከኬንያ በሚያዋስነው የቱርካና ሐይቅ ዙሪያ በሚገኙት ቡቡዋ፣ ኡቹጋ እና ሎዌሮ በተባሉት ቀበሌዎች ነው። የዳሰነች ወረዳ ጽሕፈት ቤት ኃላፊ አቶ ላመስግነው ይርሳው 11 በበሽታው የተያዙ ሰዎች የጤና ተቋማት ከደረሱ በኋላ ሕይወታቸው ማለፉን፣ ከ700 በላይ ሰዎች ደግሞ በኮሌራ መያዛቸውን ለዶይቼ ቬለ ተናግረዋል።
አሁን ባለው ሁኔታ አጠቃላይ ወደ 786 የሚሆኑ ሰዎች በበሽታው ተጠቅተዋል። ወደ 11 ሰዎች ሞተዋል። ስለዚህ ያው normally አሁን ባለው እንደ አጠቃላይ ባለው ሁኔታ ያው መንግስት ተረባርቦ already ህብረተሰቡን ለማግኘት ተችሏል። በአካባቢያቸውም የሕክምና center ኦችን አቋቁመን already እርዳታ እየተደረገ ነው ያለው።
ዶይቼ ቬለ ያነጋገራቸው የደቡብ ኦሞ ዞን ጤና መምሪያ የበሽታ መከላከልና ጤና ማጎልበት የስራ ሂደት አስተባባሪ አቶ ታምራት አሰፋ በወረዳው ኮሌራ መከሰቱን አረጋግጠው ሆኖም የወረዳው ጽሕፈት ቤት ሞተዋል ያላቸው ሰዎች በኮሌራ ይሁን ወይም በሌላ ምክንያት መሞታቸው እየተጣራ ነው ብለዋል። በአሁኑ ወቅት ከዳሰነች ወረዳ በተጨማሪ በሰሜን አሪ ወረዳም ኮሌራ መከሰቱን የተናገሩት አቶ ታምራት የጤና ባለሙያዎችን ከሌሎች አካባቢዎች ወደ ወረዳዎቹ በማዛወር ታማሚዎችን እያከሙና በሽታውንም የመከላከል ስራ እያካሄዱ መሆናቸውን ተናግረዋል።
ከዚህ ጋር ተያይዞ በአጠቃላይ ማለት ነው ወንድ ወደ 532፣ ወደ 307፣ 9 የሚሆን በእነዚህ አካባቢዎች ላይ almost ሕክምናውን አሁን ባለው ሁኔታ ላይ እየሰጠን ያለንበት ነው።
ሰላም ጤና ይስጥልኝ።
ስለዚህ እዛ ወረዳ ላይ ማለት ነው ያሉ አካላት ባለሙያ በ technical ድጋፍ የሚያደርግ አመራሩ በተመሳሳይ የታመሙትን ለይቶ ወደ ሕክምና ተቋም እንዲመጡ በማድረግ ረገድ ከዞን ማዕከልም ያሉ ባለሙያዎች ሁሉ ወደዛ እንዲንቀሳቀሱ ያደረግንበት ሁኔታ ነው ያለው።
በሽታው የተከሰተባቸው አካባቢዎች በቱርካና ሐይቅ ዳርቻ የሚገኙትና የአሳ ምርትን ጨምሮ የተለያዩ የንግድ ልውውጦች የሚካሄድባቸው ቦታዎች በመሆናቸው የበሽታው ስርጭት ሊስፋፋ ይችላል የሚል ስጋት ማሳደሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘግቧል። ሁለተኛው የዓለም ጦርነት በአውሮጳ ያበቃበት 75ኛ ዓመት ዛሬ በተለያዩ የአውሮጳ ከተሞች ከቀድሞቹ ዓመታት በተለየ በቀዘቀዘ መልኩ ታስቦ ዋለ። ለዕለቱ ታቅደው የነበሩት ታላላቅ ዝግጅቶች በኮሮና ተዋሲ ምክንያት ወይ ተሰርዘዋል አሊያም ተቀንሰዋል። ናዚ ጀርመን በተባበሩት ኃይሎች ድል የተደረገበትን ይህን ዕለት ከጦርነቱ ከተረፉት ጥቂት በእድሜ የገፉት አርበኞችም አብዛኛዎቹ በኮሮና ተዋሲ ምክንያት ከየሚኖሩባቸው አካባቢዎች መውጣት ባለመቻላቸው በአደባባይ ሊያከብሩት አልቻሉም። በብሪታንያ ደቡብ ለንደን በሚገኙ ኮረብታዎች ግን ሰዎች ርቀታቸውን ጠብቀው በቴምስ ወንዝ ላይ ዕለቱን ለማስታወስ ዘጠኝ የአየር ኃይል የውጊያ አውሮፕላኖች ቀይ፣ ነጭና ሰማያዊ ቀለማት ያለው ጭስ እየረጩ ሲበሩ ተመልክተዋል። ልዑል ቻርልስና ባለቤታቸው የመሩት የ2 ደቂቃ የህሊና ጸሎት በስኮትላንድ ተካሂዷል። የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን በፓሪሱ የድል ሐውልት ተገኝተው የአበባ ጉንጉን አኑረዋል። በስነ ስርዓቱ ላይ የቀድሞቹ የፈረንሳይ ፕሬዚዳንቶች ፍራንሷ ኦሎንድ እና ኒኮላ ሳርኮዚ ተገኝተዋል።
የጀርመን መራሂተ መንግስት አንጌላ ሜርክል፣ የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር እና ሌሎች የጀርመን ከፍተኛ ባለስልጣናት ደግሞ በበርሊኑ የጦርነቱ ሰለባዎች መታሰቢያ የአበባ ጉንጉን አኑረዋል። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ባሰሙት ንግግር ለ75ኛው ዓመት የድል በዓል አከባበር ጀርመን የተጋበዙ ናዚ ጀርመንን ያሸነፉት የተባበሩት ኃይሎች መንግስታት ተወካዮችና በሺዎች የሚቆጠሩ ወጣቶች በኮሮና ወረርሽኝ ምክንያት በርሊን መምጣት ባለመቻላቸው እንዳዘኑ ገልጸዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። የቀድሞዎቹ የብአዴንና የኢህአዴግ ባለስልጣናት አቶ በረከት ስምኦንና አቶ ታደሰ ካሳ የእስርና የገንዘብ ቅጣት ተበየነባቸው። በደቡብ ክልል አሌ ልዩ ወረዳ ጎርዜ በተባለ ቀበሌ ዛሬ ጠዋት በደረሰ የመሬት መደርመስ ስድስት ቤቶች ከነሙሉ ቤተሰቦቻቸው ተቀበሩ። ሁለተኛው የዓለም ጦርነት በአውሮፓ ያበቃበት 75ኛ ዓመት በኮሮና ተዋሲ ምክንያት ዛሬ በቀዘቀዘ መልኩ ታስቦ ዋለ። ዜናው በዚሁ አበቃ።
ለዓለም ዋና ዋና ዜና ሂሩት መለሰን አመሰግናለሁ። ቀጣዩ የዜና መጽሔት ነው።
የዜና መጽሔት።
አምስት ርዕሰ ጉዳዮቹን ለዕለቱ የዜና መጽሔት የያዘው የዜና መጽሔት ጥንቅራችን በአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን ላይ የቅጣት ውሳኔ ማስተላለፉን በተመለከተ ዘገባ ነው የሚጀምረው። ፍርድ ቤቱ ሁለት የቀድሞዎቹ የኢህአዴግና የብአዴን ከፍተኛ ኃላፊዎች ላይ ቅጣቱን ያሳለፈው በስልጣን በነበሩበት ወቅት ስራን በማይመች ሁኔታ መርተዋል በሚል ነው። የአቶ በረከት ባለቤት በበኩላቸው እነ በረከት ምንጊዜም አሸናፊዎች ናቸው ብለዋል። አለምነው መኮንን ከባህር ዳር ተጨማሪ ዘገባ አለው።
አቶ በረከት ስምኦንና አቶ ታደሰ ካሳ ካለፈው ዓመት ጥር ወር ጀምሮ የሙስና ወንጀል ፈጽመዋል በሚል በባህር ዳርና አካባቢው ከፍተኛ ፍርድ ቤት በኋላ ደግሞ በአማራ ክልል ጠቅላይ ፍርድ ቤት ክስ ተመስርቶባቸው ሲከራከሩ ቆይተዋል። የአማራ ክልል ጠቅላይ ፍርድ ቤት የሁለቱ የቀድሞዎቹ ከፍተኛ ባለስልጣናትን የሙስና ጉዳይ ሲያከራክር የቆየ ቢሆንም ባለፈው ሰኞ ፍርድ ቤቱ በሰጠው ብይን ግለሰቦቹ የተከሰሱበት የሙስና አንቀጽ በወንጀል ሕግ የሚታይ መሆኑን በማሳወቅ አቶ በረከት ስምኦን በሁለት ክሶች፣ አቶ ታደሰ ካሳ ደግሞ በሶስት ክሶች ስራን በማያመች መንገድ መርተዋል በሚል ጥፋተኛ ተብለዋል። ዛሬ የዋለው የአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦንን በ6 ዓመት ጽኑ እስራትና በ10 ሺህ ብር፣ አቶ ታደሰ ካሳን ደግሞ በ8 ዓመት ጽኑ እስራትና በ15 ሺህ ብር እንዲቀጡ ወስኗል። ፍርዱን በተመለከተ አስተያየታቸውን የሰጡን የአቶ በረከት ስምኦን ባለቤት ወይዘሮ አሲ ፈንቴ እንዳሉት በረከትና ታደሰ ከማንም በላይ ያገለገሉ የመስዋዕት በጎች ናቸው፣ ይህ አይገባቸውም ነበር ብለዋል።
የመጀመሪያው ስሜቴ ግን ሳቅ ነው። ለምን አሳቀኝ? በረከት 6 ዓመት ሲፈረድበት፣ ታደሰ 8 ዓመት ሲፈረድበት ሳይ እነዚህ ሰዎች እውነተኛ የመጀመሪያ ከምንም በላይ አገልግለው ከማንም በላይ እየተቀጡ ያሉ የመስዋዕት በጎች አድርጌ ነው የምመለከታቸው እንጂ በዚህ ላይ ደግሞ አሸናፊዎች እንጂ ተሸናፊዎች አይደሉም። ማንም በችሮታ ንጽህናቸው ሊሰጣቸው ሊነፍጋቸው አይችልም። እነዚህ ሰዎች ማለት ንጽህናቸው ልቦናቸው ያውቃል። እነዚህ ያሰሯቸው የቀጧቸው ሰዎች ደግሞ በእነሱ እዚህ ቦታ ላይ መገኘት ደስ የሚላቸው ከሆነ፣ ሰላማቸው የሚሰጣቸው ከሆነ መንገዱ ጨርቅ ያርግላቸው ብዬ ነው የማስበው።
ይህንን እድል ያላገኙ ሰዎች አሉ ያሉት ወይዘሮ አሲ ይህ ሌላ የትግል መንገድ እንደተከፈተ የሚያሳይ እንደሆነ አስረድተዋል። እንኮራባቸዋለን እንጂ አናፍርባቸውም ነው ያሉት።
ስለዚህ የተሰማኝ ስሜት በቃ አንድ ትግል ላይ ያለ ሰው የሚገጥመው ፈተና አለ። በቃ በትግል ሂደት ላይ ቀጣይ ሌላ የትግል መንገድ እየተወጡ እንዳሉ አድርጌ ነው የምቆጥረው። ምክንያቱም ይህንን እድል ያላዩም ሰዎች አሉ። ስለዚህ በህሊናቸው በእድሜያቸው መስራት የሚገባቸው ከሚገባቸው በላይ ያገለገሉ ሰዎች ስለሆኑ ለአእምሯቸው ምንም የሚቆጭ ነገር የለም። እንኳን እነሱ እኛም አይቆጨንም። ቤተሰብ እኔ እኮራባቸዋለሁ። ስለዚህ አንገቴን አቅንቼ የሚሄድባቸው ጀግኖቻችን ስለሆኑ ለእኔ የሚሰማኝ ስሜት ይሄ ነው።
ምናልባት የቀድሞ ባልደረቦቻቸው በፍርዱ እየተቀባበሉ ሊያወሩ ይችሉ ይሆናል እንጂ ግለሰቦቹ ንጹሕ ናቸው ሲሉም አክለዋል።
በፍርደ ገምድል ይታሰሩ፣ ይሰቀሉ የሚባሉ የራሳቸው ሰዎች እየተቀባበሉ ሊያስተጋቡት ይችላሉ። ይህንን ነገር ራሳቸው ጓደኞቻቸው እንኳ በደንብ አሳምረው የሚያውቋቸው ሰዎች ናቸው። አንድም ሰው፣ አንድም ባለስልጣን 27 ዓመት ሙሉ የመንግስት አመራረት ሀሁ ያስተማሯቸው ሰዎች አንድም ቀን መጥተው እንኳን ስለነሱ መግለጫ የሰጡ ሰዎች የለም፣ ማንም የለም።
የነ አቶ በረከት ጠበቃ ወይዘሮ ህይወት ሊላይ ሂደቱን በይግባኝ እንደሚቀጥሉበት ለዶቼ ቬለ ተናግረዋል።
ጉዳዩን በክርክር እየተከታተልኩት ነበረ። ፍርድ ቤቱ ሲመለከተው ጉዳዩን ቆይቷል። ተከላከሉ በተባለብንበት አግባብ ደግሞ መከላከያ ማስረጃን በአግባቡ ይዘን ቀርበናል። በእኛ በኩል የጠበቅነው ውሳኔ የነበረው ፍርድ ቤቱ ነጻ ይለናል ብለን ጠብቀን ነበረ። ተከሳሾችም በሱ አይነት እምነት ነበራቸው። ምክንያቱም መከላከያ ማስረጃ በአግባቡ ሊያስጠይቀን በማይችል ሁኔታ አስረድተናል ብለን ያሰብንና የገመትን ስለነበረ ጥፋተኝነት ውሳኔውም ሆነ በቅጣት ውሳኔው ላይ ይግባኝ የምንጠይቅበት ስለሆነ ወደ ይግባኝ ሄደን ይግባኝ ሰሚው ፍርድ ቤት እንዲመለከትልን ጉዳያችን መጠየቃችን የሚቀር አይሆንም።
አለምነው መኮንን ለDW ራዲዮ ባህር ዳር።
ወደ ተከታዩ ዘገባ አልፈናል። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ ትናንት ሐሙስ የሰጡት መግለጫ በማስፈራሪያ የተሞላ ነው ሲሉ አንድ የፖለቲካ ምሁር ተችተዋል። በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ ረዳት ፕሮፌሰር የማነህ ዘርአይ እንዳሉት መንግስት በሀገሪቱ ለተፈጠረው ፖለቲካዊ ቀውስ ውይይትን ማስቀደም ነበረበት። በሀገር ላይ የተጋረጠ የውጭ ስጋት ካለም በተጨባጭ ማስረጃ ላይ የተመሰረተ መረጃ ሊያቀርቡ ይገባ ነበር ብለዋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተጨማሪ ዘገባ አለው።
የጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ የፖለቲካ ተንታኞች እንዴት ይመለከቱታል ብለን ለማነጋገር ከትላንት ጀምሮ ቀጠሮ የሰጡን ምሁራን ስልክ ባለማንሳት፣ አንዳንዶቹ ደግሞ ለዛሬ ይለፈኝ በማለት ትብብራቸውን ነፍገውናል። በመግለጫው ዙሪያ በመቀለ ዩኒቨርሲቲ የፖለቲካ ሳይንስ ረዳት ፕሮፌሰር የማነ ዘርአይ ተከታዩን ብለዋል።
እንግዲህ የአገር መሪ በእንደዚህ አይነት ሁኔታዎች መግለጫ መስጠቱ የተለመደ ነው፣ ጥሩ ነው ተብሎ ነው የሚወሰደው። ግን እሳቸው መግለጫ የሰጡባቸው point ኦች ላይ ችግሩን በመፍታትና ባለመፍታት ላይ ያለው አስተዋጽኦ አንጻር ሆነን ስናየው ግን ችግሩ አሁን ያለበትን የሚፈታ ሳይሆን የሚያባብስ ነው የሚል ሀሳብ ነው ያለኝ። ምክንያቱም እንትን ላይ ነው የሄደው፣ እንዴት አድርገን አብረን እንፈታለን የሚሉ means ኦች ላይ ሳይሆን ማስፈራራት የበዛበት አድርጌ ወስጄዋለሁ። ማስፈራራት በሶስት ነገሮች፣ የኃይል ብቻ ሳይሆን ጨለምተኛ አድርጎ ማየት። አንደኛ የነበረው ያው የኮሮና ነገር ካለ ስራ መስራት እንችላለን ወይስ አንችልም የሚለውን ጨለምተኛ አድርጎ መውሰድ። ሌላኛው ማስፈራሪያ የነበረው የአገር ወረራ ላይ ነን የሚለው፣ የአገር ወረራ ላይ ሆነን እያለን እንዴት የሚል የተነሳለ። እቺ ሁለተኛ ጊዜ ስትነሳ የአገር ወረራ የምትለው ቃል፣ የአገር ወረራ ያው አስፈሪ ነው እንደምናውቀው፣ shock የሚፈጥር ነው። ግን ደግሞ የአገር ወረራ ሁለተኛ ጊዜ ሲያነሱ ዝርዝር ነገሩን አልተናገሩም። ማን ነው ሊወረን ያለው፣ በየት በኩል፣ በምን መጠን፣ እንዴት ነው የምንከላከለው፣ እንደ መንግስትስ ምን ውሳኔ እየወሰነ ነው፣ ፓርላማ ወረራውን ለመመከት ምን ወስኗል የሚሉት ነገር የለም። Speculations ናቸው ያሉት። ሶስተኛ የድርድር ሀሳብን ሲያስቀምጡ ሽግግር መንግስት እናደርጋለን something ቢትል አርፋችሁ ተቀመጡ የሚል መንገድ ሲያስቀምጡ እናቶችና ህጻናትን ወደ ችግር እንዳታስገቡ ብለው ያስቀምጡበት እርግጥ ነው ጦርነት ተፈላጊ አይደለም፣ ትክክል ነው በዛ ሀሳብ ላይ። ግን ደግሞ ማስፈራሪያ መንገድ የመጣበት፣ ማስፈራሪያ መልክ የመጣበት መንገድ shock የሚፈጥረው ነገር ትክክል አይደለም።
በአገሪቱ የተፈጠረው የምርጫ ቀውስ የፖለቲካ ፓርቲዎች ከመንግስት ጋር የሚወያዩበት እድል መፈጠር እንዳለበት የገለጹት ረዳት ፕሮፌሰር የማነ ዘርአይ የክልል መንግስታትም ተሳትፏቸው ማጠናከር አለባቸው ብለዋል። አያይዞም
ያለንበት ችግርም ከዚህ በላይ ውይይት ባሉ ህጎች መሰረት አድርጎ ስርዓት በያዘ መልኩ ነገሮች መፍታት የሚያስፈልግበት ጊዜ ነው ያለ ነው። ጥሩ ትምህርት፣ ጥሩ experience ተደርጎ መወሰድ የሌለበት ስለሆነ I think ገዢው ፓርቲ፣ የገዢው ፓርቲ መሪዎችም ይሄንን እንደገና መልሰው ሊያስቡበት፣ ሁሉም የፖለቲካል ተዋናይም በዚህ መልኩ እንደዚሁ ረጋ ማለት አለበት። ክልሎችም በዚህ መልኩ ክልሎች ላይ ያሉ ኃላፊዎች የኔ የኔ የሚለው ሳይሆን እንዴት አድርገን አሁን የገጠመንን የኮሮና ቫይረስ ችግርን እንዴት አድርገን እናልፈዋለን፣ አጠቃላይ የፖለቲካ ስርዓታችንም እንዴት እናስተካክላለን የሚሉበትን ሁኔታ ማመቻቸት አለባቸው ብዬ ነው የማስበው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ የሕዝብ ተወካዮች ምክር ቤት ሰሞኑን በሀገራዊ ምርጫ ላይ ያሳለፈው ውሳኔ በደቡብ ክልል የሚገኙ ተፎካካሪ ፓርቲዎችን በድጋፍና በተቃውሞ ጎራ እያሰለፈ ይገኛል። ፓርቲዎቹ በየፊናቸው በሰጡት መግለጫ አንዳንዶቹ ውሳኔውን ተገቢ ያልሆነ ሲሉት፣ ሌሎች ደግሞ ቢያንስ በሂደቱ መምከር ነበረብን ሲሉ ተደምጠዋል። አሁን መቅደም ያለበት የፖለቲካ ግብግብ ወይስ የሕዝባችን ጤና ሲሉ የጠየቁት ሌላው የተቃዋሚ ፓርቲ አመራር በበኩላቸው የምክር ቤቱን ውሳኔ ተገቢ ሲሉ አወድሰዋል። አንድ የገዢው ፓርቲ ከፍተኛ አመራር ደግሞ ራሳቸውን የዲሞክራሲና የፌዴራሊዝም ጠበቃ ነን ብሎ የሚያስቡ አንዳንድ ፓርቲዎች ሂደቱን ለፖለቲካዊ ትርፍ እያዋሉት ይገኛሉ በማለት ተችተዋል። ሸዋንግዛው ወጋየሁ ከሐዋሳ ዝርዝሩ ልኮልናል።
በደቡብ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የአገሪቱ የሕዝብ ተወካዮች ምክር ቤት ባለፈው ማክሰኞ ባሳለፈው የምርጫ መራዘም ጉዳዩ ላይ የተለያዩ አቋሞችን እያራመዱ ይገኛሉ። ከፓርቲዎቹ አንዱ የወላይታ ሕዝብ ዲሞክራሲያዊ ግንባር ወሄዴግ በሰጠው መግለጫም የሌሎች ሀገራትን በምሳሌነት በመጥቀስ ኢትዮጵያም ከነኛው ሀገራት ልምድ በመውሰድ ምርጫውን ማካሄድ ትችላለች ብሏል። ይሁን እንጂ ዋናው ችግር የብሔራዊ ምርጫ ቦርድ ምርጫውን በ2012 ለማካሄድ አለመፈለጉናም ስራውንም አርፍዶ መጀመሩ ነው ሲሉ የግንባሩ ምክትል ጸሐፊ አቶ ሙሉጌታ ኔቦ ገልጸዋል።
አሁን እንደ ፓርቲም እንደ personal እኔ ማስበው የኢትዮጵያ ምርጫ ቦርድ 2012 ምርጫውን ለማድረግ ፍቃደኛ የሆነ አይመስልም። ስነሳም ዘግይቶ ነው የተነሳው አንዱ ምክንያት። ሁለተኛው ኮቪድ-19 መምጣቱ እንደምቹ አጋጣሚ ሊበላው ብቻ ልክ እንደመጣ ቀደም ብሎ ሰርዞ ቤት ገባ። ያ ውሳኔ ነው ከተባለ እኔ ውሳኔ አይደለም። ኮቪድ-19 መቼ ነው የሚያበቃው? ለምሳሌ አንድ 10 ዓመት ቢቀጥል ህገ መንግስቱን ያሻሽልን ልንቀጥል ነው? ማን ነው የሚያሻሽለው ነው ወይስ እንደ ሀገር ተበታትነን ልንቀር?
አሁን ካለው የኮሮና ወረርሽኝ አደጋ አንጻር የምርጫው መራዘምናም ለህገ መንግስታዊ ትርጉም መቅረብ ትክክል ነው ያለው የጌዴኦ ህዝብ ዲሞክራሲያዊ ድርጅት በበኩሉም ይሁን እንጂ በሂደቱ ከሌሎች የፖለቲካ ኃይሎች ጋር መመካከር ይገባ ነበር ብሏል። በምርጫ ዙሪያ ሌሎች ሀገራት ያሳለፉት ውሳኔ ከኢትዮጵያ ነባራዊ ሁኔታ ጋር ላይጣጣም ይችላል ያሉት የድርጅቱ ሊቀመንበር አቶ አላሳ መንገሻም መቅደም ያለበት ፖለቲካዊ ግብግብ ወይስ የህዝብ ጤና ሲሉ ጠይቀዋል።
30ና 40 ሀገራት ምርጫ ቢያካሂዱ የኢትዮጵያ ነባራዊ ሁኔታ ኢትዮጵያ ብቻዋን ምርጫ እንድታራዝም ሊያስገድዳት ይችላል። የፖለቲካ ግብግቡን ነው የምናስቀድመው ወይስ ህዝባችንን ከዚህ አደገኛ ወረርሽኝ መታደጉን ነው የምናስቀድመው? ሀገራችን በህልውናዋ ላይ ሊጋረጥባት የሚችለውን አደጋ በጋራ መጋፈጥን ነው የምናስቀድመው።
የገዢው የደቡብ ብልጽግና ፓርቲ ጽህፈት ቤት የዲሞክራሲያዊ ተቋማት ዘርፍ ኃላፊ ረዳት ፕሮፌሰር አንተነህ መሉ በበኩላቸው የምርጫ ቦርድም ሆነ የተወካዮች ምክር ቤት ያሳለፏቸው ውሳኔዎች ለሰው ልጅ ደህንነት ቅድሚያ የሰጡ በመሆናቸው ሊንኳሰሱ አይገባቸውም ብለዋል።
የጤና ጉዳይ ቅድሚያ የሚሰጠውም የሰው ልጅ ደህንነት ጉዳይም የ political ፓርቲዎችም ህልውና የሚኖረን እንቅስቃሴ የምናደርገው የህዝብ ደህንነት ተጠብቆ መጀመሪያ የሰው ልጅ ጤና መጠበቅ ያለበት በመሆኑ ነው። Actually እንደ መንግስትም ሆነ እንደ ፓርቲ በጣም wise በሆነ መልኩ፣ responsible በሆነ መልኩ ውሳኔዎች መወሰን ያስፈልጋል። ስለዚህ ምርጫ ቦርድ ይህን ማድረግ የሚችልበት ሁኔታ የለም። የምርጫ ቦርድ ውሳኔ ነው። ያለውን ሁኔታ ገመገመ፣ ጥናት አደረገ። በጥናቱ መሰረት ምርጫውን በዚህ መሰረት ላስኬድ የሚችልበት ሁኔታ የለም። ስለዚህ በዛ ደረጃ ያለውን ሁኔታ የምናንኳስሰው አይደለም።
የፖለቲካ ፓርቲዎችን ተሳትፎን በተመለከተም ጉዳዩ ያላለቀና ክፍት በመሆኑ በህገ መንግስት ትርጓሜ ዙሪያ የፖለቲካ ኃይሎችን ጨምሮ ሌሎች ባለሙያዎች የሚሳተፉበት እንደሚሆን ነው የዘርፉ ኃላፊ የተናገሩት። አንዳንድ ራሳቸውን የዲሞክራሲና የፌዴራሊዝም ጠበቃ ነን ብለው ያስባሉ ያሏቸው ኃይሎች ሂደቱን ለፖለቲካዊ ትርፍ እየዋሉት ይገኛሉ ሲሉም ወቅሰዋል።
ከዚህ በፊት በጣም ብዙ የተጣረሱ ጉዳዮች ሲፈጸሙ እንዳልነበር አሁን ራስን ብቻ የፌዴራሊዝም የህገ መንግስት ጠበቃ አድርጎ የመሳል፣ ይህንንም political gain ወይም የ political ትርፍ፣ የፖለቲካ consumption ለማግኘት የሚደረግ እርምጃ እንደሆነ መረዳት የሚያቅት አይመስለኝም።
የህዝብ ተወካዮች ምክር ቤት ባለፈው ማክሰኞ ባካሄደው ሶስተኛ ልዩ ስብሰባው የአገሪቱ ብሔራዊ ምርጫ ቦርድ ያቀረበውን የጊዜ ይራዘምልኝ ጥያቄ ተቀብሎ የህግ ትርጓሜ እንዲሰጠው ሲል መወሰኑ ይታወሳል። ለDW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
ከኮቪድ-19 ጋር በተያያዘ ሀሰተኛ መረጃ በማህበራዊ ሚዲያ አሰራጭታለች በሚል በቁጥጥር ስር ውላ ከአንድ ወር በላይ በእስር ላይ የቆየችው ኤልሳቤጥ ከበደ ትናንት በመታወቂያ ዋስ ከእስር ተፈታለች። ኤልሳቤጥ ለDW በስልክ በሰጠችው ምላሽ ቆይታዋም ሆነ የፍርድ ሂደቱ ህገ መንግስታዊ ድንጋጌን የጠበቀ አልነበረም ብላለች።
የክልሉ ፍርድ ቤት ጉዳዩን ማየት እንደማይችልና ነዋሪነቷ አዲስ አበባ ከተማ ሆኖ ሳለ ወደ ሐረር መወሰዷ አግባብ አለመሆኑን ስትቃወም እንደነበር ገልጻ በመጨረሻ ይሄው ክርክር ምላሽ አግኝቶ ክሷ ወደ አዲስ አበባ እንዲዞር መደረጉን ተናግራለች። ትናንት ወደ አዲስ አበባ ተወስዳ በመታወቂያ ዋስትና የተለቀቀችው ኤልሳቤጥ በፌዴራል ጠቅላይ አቃቤ ሕግ የተወሰደው እርምት ተገቢ መሆኑንም ጠቁማለች። መሳይ ተክሉ ተከታዩን ዘገባ ከድሬዳዋ ልኮልናል።
ከኮቪድ-19 ጋር በተያያዘ ሐሰተኛ መረጃ በማህበራዊ ሚዲያ አሰራጭታለች በሚል በቁጥጥር ስር ውላ ከአንድ ወር በላይ በሐረር በእስር ላይ የቆየችው ኤልሳቤጥ ከበደ ትናንት በመታወቂያ ዋስ ተፈታለች። ኤልሳቤጥ ለዲደብሊው በስልክ በሰጠችው ምላሽ ቆይታዋም ሆነ የፍርድ ሂደቱ ህገ መንግስታዊ ድንጋጌን የጠበቀ አልነበረም ብላለች።
በቆይታዬ እዛ 31 ቀን ቆየው። በ32ኛ ቀን ነው ወደዚህ የተመለስኩት። ያው በዛ ጊዜ ብዙ ነገሮች ተፈጥረዋል። አጠቃላይ የነበረው የክስ ሂደት ያው ያለውን የስነ ስርዓት ህግ እና ህገ መንግስታዊ የታሰሩት ሰዎች መብት የሚለውን የህገ መንግስታዊ ድንጋጌዎች የጠበቀ አልነበረም። በአጠቃላይ የነበረው የክስ ሂደት እንደዛ ነው። እኔ ዋስትና በጠየኩበት ጊዜ እኔ አልቀረብኩም። ቤተሰቦች የነበረ የሚቀርቡና ወረቀት እየያዙ የሚመጡት የሚባለው ውሳኔ እና በአጠቃላይ የነበረው ነገር ህጋዊ ሂደቱን የተከተለ አልነበረም።
የክልሉ ፍርድ ቤት ጉዳዩን ማየት እንደማይችልና ነዋሪነቷ አዲስ አበባ ሆኖ ሳለ ወደ ሐረር መወሰዷ አግባብ አለመሆኑን ስትቃወም እንደነበር የተናገረችው ኤልሳቤጥ በመጨረሻ ይኸው ክርክር ምላሽ አግኝቶ ክሷ ወደ አዲስ አበባ እንዲዞር መደረጉን ተናግራለች።
በአጠቃላይ እኔ ስቃወም የነበረው ፍርድ ቤቱ የክልሉ ፍርድ ቤት የማየት ስልጣን እንደሌለው፣ እኔም የአዲስ አበባ ነዋሪ ነኝ። ከአዲስ አበባ ሐረር እየተመላለስኩኝ ጉዳዩን መከታተል ስለማልችል እኔንም መዝገቡንም ወደ አዲስ አበባ እንዲያዞሩልኝ ነበረ ፍርድ ቤት በመከራከሪያ ያነሳሁት። እንግዲህ መጨረሻ ላይ ክርክሬ ምላሽ አግኝቶ በፌዴራል መንግስት በጠቅላይ አቃቢ ሕግ ጣልቃ ገብነት ወደ አዲስ አበባ ክሱ እንዲዞር ተደርጓል ማለት ነው። እንግዲህ ቀጣዩ ነገር ምርመራ አጣርቻለሁ ብሏል ፖሊስ። አቃቢ ሕግ ግን የክልሉ መጥቶ እዚህ ክስ መመስረት ይችላል። ያለውን ማስረጃ ይዞ መጥቶ እዚህ የምኖርበት ከተማ ላይ ክስ መመስረት ይችላል። እንግዲህ ሂደቱ እንደዛ ነው። እንግዲህ
ትናንት ወደ አዲስ አበባ ተወስዳ በመታወቂያ ዋስትና የተለቀቀችው ኤልሳቤጥ በፌዴራል ጠቅላይ አቃቤ ሕግ የተወሰደው እርምት ተገቢ መሆኑን ጠቁማለች።
እና በስተመጨረሻ ደግሞ ያው ይህን አይነት እርምት ሰጥቷል ጠቅላይ አቃቢ ሕግ። እርምቱ በጣም ተገቢ ነው፣ መሆንም የነበረበት ነው። እኔም የዋስትና መብት የሚያስከለክለኝ አይደለም። ከመታወቂያ ዋስም ያለፈ በፊትም መጠየቅ አልነበረብኝም። በቃ ጠቅላይ አቃቢ ሕግ ነው የተረጎመው፣ ወደዚህ እንዲመጣ አደረገ። ሕግ ተተረጎመ። ይሄ ደግሞ ተገቢ ነው። ለወደፊቱ እርምት መሰጠት መቻል አለበት፣ ይሄን አይነት ነገር እንዳይደገም።
በሐረሪ ክልል ሲታይ በነበረው የፍርድ ሂደት ወቅት አቃቤ ሕግ ለረጅም ጊዜ ስትፈለግ እንደነበር መናገሩን የገለጠችው ኤልሳቤጥ መጀመሪያ ተይዛበታለች የተባለው ሐሰተኛ መረጃን በሚዲያ ማሰራጨት የሚለው ብቻ ለእስር እንዳልዳረጋት ጠቁማለች።
አቃቤ ሕጉ ያቀረበው ቀደም በረጅም ጊዜ ስትፈለግ ነበረ እና የፈጸመችው ውስብስብ ወንጀል ብዙ ነገር ነው ብሎ መቃወሚያውን ያቀረበውና ይሄ ለአንድ ጊዜ ብቻ ሐሰተኛ መረጃ በሚል ሳይሆን ቀደም ሲል አጋጣሚ በነበረኝ ጠቅላይ ሚኒስቴሩንም በጠየቁበት ስለ ክልሉ እና የመንግስት አወቃቀር የጠየቁት ሌሎች ሰብአዊ መብቶች ላይ ጥሰቶች ላይ ጽፋለሁ ፌስቡክ ላይ፣ ከዛ ጋራ በተያያዘ ነው የሚመስለኝ።
ኤልሳቤጥ እስካሁን ምንም ክስ እንዳልተመሰረተባት ገልጣ በቀጣይ የሚመሰረትባት ከሆነም ራሷ ለመከራከር ዝግጁ መሆኗን አስታውቃለች። ለዲደብሊው ዘገባ መሳይ ተክሉ ድሬዳዋ።
የአማራ ክልል ገቢዎች ቢሮ 22 ሺህ ለሚሆኑ ግብር ከፋዮች ከ1 ቢሊዮን ብር በላይ የግብር ምህረት ማድረጉን አስታወቀም። ውሳኔው የንግዱን እንቅስቃሴ ያነቃቃልም ተብሏል። በግብር ጫና ምክንያት በአንዳንድ አካባቢዎች እየተቀዛቀዘ የመጣውን የንግድ እንቅስቃሴ መልሶ ለማነቃቃት እንዲያስችል በማሰብ የክልሉ ገቢዎች ቢሮ ለተለያዩ ግብር ከፋዮች በልዩ ሁኔታ የግብር ማሻሻያ ማድረጉን ነው የቢሮ ኃላፊዋ ወይዘሮ ብዙአየሁ ቢያዝን ለዶይቼ ቬለ የተናገሩት። አለምነው መኮንን ተጨማሪ ዘገባ አለው።
በግብር ጫና ምክንያት በአንዳንድ አካባቢዎች እየቀዘቀዘ የመጣውን የንግድ እንቅስቃሴ መልሶ ለማነቃቃት እንዲያስችል በማሰብ የክልሉ ገቢዎች ቢሮ ለተለያዩ ግብር ከፋዮች በልዩ ሁኔታ የግብር ማሻሻያ ማድረጉን ነው የቢሮ ኃላፊዋ ወይዘሮ ብዙአየሁ ቢያዝን ለዶይቼ ቬለ የተናገሩት። ወይዘሮ ብዙአየሁ እንዳሉት በክልሉ ተፈጥሮ በነበረው የጸጥታ ችግር ምክንያት ሀብት ንብረታቸው የወደመባቸው 140 ነጋዴዎች በሙሉ ግብራቸው ተሰርዞላቸዋል።
የመጀመሪያው ውሳኔ በዚህ ክልላዊ የጸጥታ ችግር በነበረበት ሰዓት ወደ 140 የሚሆኑ ግብር ከፋዮቻችን ሀብት ንብረታቸው የወደመባቸው ነበሩ። የእነሱን ግብር 100% ወለዱንም ፍሬ ግብሩንም ቅጣቱንም 100% ምህረት የተደረገበት ሁኔታ ነው ያለ።
ቢሮ ኃላፊዋ አያይዘውም ከ1990 እና ከዚያም በፊት እስከ 2007 ዓ.ም ድረስ የተንከባለለ ውዝፍ ግብር ያለባቸው 7844 ነጋዴዎችም በንግዱ ዘርፍ የበለጠ ተሳትፎ እንዲያደርጉና በውዝፍ ግብር ምክንያት እንቅስቃሴያቸው እንዳይገደብ ለማስቻል ግብሩ ሙሉ በሙሉ እንዲሰረዝላቸው መደረጉን ገልጸዋል።
እንግዲህ 90ዎቹ ጀምሮ ነው የሚሆነው፣ 80ም ላይ ሊኖር ይችላል። አንዳንድ እየተንከባለለ የመጣ ግን የማንሰበስበው ሁሌ ያለብኝ ብሎ ግብር ከፋው በስጋት የሚኖርበት መቋጫው እስከ 2007 ድረስ ያለው ነው። እስከ 2007 ድረስ ያለው አጠቃላይ ፍሬ ግብር ወለድና ቅጣትን ጨምሮ ነው 100% የሰረዘው ማለት ነው። በዚህም ያጣው ገንዘብ ወስደን ስናይ ከ281 ሚሊዮን ብር በላይ ወደ 7844 የሚሆኑ ግብር ከፋዎች ላይ ይሄ ብር ነው ማለት ነው እንዲቀር የተደረገ ማለት ነው።
ከ2008 እስከ 2011 ዓ.ም ግብር ሳይከፍሉ ለቆዩ 14,000 ግብር ከፋዮችም ወለድና ቅጣት እንዳይከፍሉ ሆኖ ፍሬ ግብሩን እንዲከፍሉ ውሳኔ መተላለፉን አስታውቀዋል።
2008 እስከ 2011 ያለው ደግሞ ስናየው ወደ 14,000 በላይ የሚሆኑ ግብር ከፋዎች ያሉበት ነው። በገንዘብ ሲታሰብም ከ700 ሚሊዮን ብር በላይ ነው ያለው። ይሄ ወደ 14,000 ግብር ከፋዎች ናቸው። የፍሬ ግብሩን ብቻ ከፍለው ወለዱና ቅጣቱ እንዲነሳላቸው ነው የወሰነ ማለት ነው።
በሐሰተኛ ደረሰኝ ምክንያት ክስ ተመስርቶባቸው የነበሩ 50 ያህል ግብር ከፋዮችም የችግሩ ውስብስብነት ታይቶ ክሱ መቋረጡን ወይዘሮ ብዙአየው ተናግረዋል።
ሐሰተኛ ደረሰኝ ጋር ተያይዞ በፍርድ ቤት ክርክር ውስጥ የነበሩ፣ በፖሊስ በምርመራ ውስጥ የነበሩ ወደ 52 ግብር ከፋዎች ነበሩ። በዚህ ሂደት ላይ ያሉ ግብር ከፋዎች ቁጥራቸው ብዙ ቢሆንም ከዚህ ከሐሰተኛ ደረሰኝ ጋር ተያይዞ ያሉ ግብር ከፋዎች ግን ወደ 52 ነው የሚሆኑ በግብር ከፋይ ደረጃ። የእነሱን ክስ አቋርጠነዋል።
አቶ አለባቸው ምህረቴ የተባሉ በልብስ ስፌት ፋብሪካ የተሰማሩ ነጋዴ በሰጡት አስተያየት መንግስት ያደረገው የግብር ምህረት ገበያውን ያነቃቃል፣ ሰራተኞችም እንዳይበተኑ ያደርጋል ብለዋል።
የማህበረሰቡን ኢኮኖሚ ለማነቃቃት እንዲሁም አምራች እና የተለያዩ የግል ድርጅቶችን በተለይ ሰራተኞቻቸው እንዳይበትኑ፣ ኢኮኖሚው እንዳይቀዛቀዝ፣ የምርት እጥረት እንዳይገጥም መንግስት የተለያዩ ስትራቴጂውን ተጠቅሞ ማበረታቻውን እያደረገ ነው። ለምሳሌ የግብር ስረዛ የማድረግ እንዲሁም ደግሞ የወለድ ቅጣት ማንሳት በከፍተኛ ሁኔታ ኢኮኖሚውን የሚያነቃቃ፣ አምራቾችን በጣም የሚያበረታታ፣ ወደፊት ተስፋ ኖሯቸው ሰራተኞቻቸውን ሳይበትኑ ኢኮኖሚውን የሚያሳድግ መነቃቃት ይፈጥራል የሚል ግምት አለኝ።
የግልና የመንግስት አበዳሪ ተቋማትም ብድር በመሰረዝና በማሻሻል ብድር በመስጠት ተመሳሳይ እገዛ እንዲያደርጉም ጠይቀዋል። አለምነው መኮንን ለDW ራዲዮ ባህር ዳር።
የኮሮና ወረርሽኝ ስጋት ጋብ ያደረገው የመሰለው የፖለቲካ ክርክር በምርጫው ጊዜ መራዘም ምክንያት ከሰሞኑ ተሟሙቋል። ብሔራዊ የምርጫ ቦርድ ለነሐሴ 23 ይዞት የነበረውን የምርጫ ጊዜ በኮሮና ተዋሲ ስርጭት ምክንያት መሰረዙ በኢትዮጵያ የምርጫ ጥያቄና ሕገ መንግስታዊ ትንተና አስፈላጊነትን አስከትሏል። ለአንዳንድ የሕግ ምሁራን ከሰሞኑ ምክር ቤት የወሰነው የሕገ መንግስት ትርጓሜ ሳያስፈልግ የኢትዮጵያ ሕገ መንግስት በአስቸኳይ ጊዜ ሁኔታ ጋር ተያይዞ ላለው ድንጋጌ በቂ ምላሽ አለው። ሌሎች በአንጻሩ ይህ ግድ ይላል ባይ ናቸው። ስለ ሕግ ጉዳይ ከመነጋገር በሀገሪቱ በእልህ የበላይነትን ለማስረገጥ የሚገዳደሩ ወገኖች ወደ መግባባት የሚመጡበትን መድረክ ማመቻቸት ቅድሚያ ሊሰጠው የሚገባ አሳሳቢ ጉዳይ መሆኑን አጽንኦት የሚሰጡም አሉ። የህገ መንግስት ትርጓሜ እንዲሁም የምርጫ በየፊና የማካሄዱ መዘዝ ወዴት የዚህ ሳምንት የዶቼ ቬለ መወያያ ነው። በውይይቱ ከተነሱት ነጥቦች የሚከተሉት ይገኙበታል።
በአንቀጽ 93(1) መሰረት የህዝብ ጤንነትን አደጋ ላይ የሚከት በሽታ ሲከሰት ስለሚል ቃል በቃል በዚህ መሰረት አስቸኳይ ጊዜ አዋጅ ታውጇል። በዚሁ አስቸኳይ ጊዜ አዋጅ ላይ ለሚኒስትሮች ምክር ቤት ድንጋጌዎችን፣ አዋጆችን የማውጣት ስልጣን ይሰጣል።
ህገ መንግስት በሚመለከት የገዢው ፓርቲ ስልጣኑ መስከረም እንደሚያበቃ ግልጽ ነው። ስለዚህ አሁን ያለው ንትርክ በተለይ በህወሀትና በቅንጅት ያለው ንትርክ ምንድን ነው? I mean, sorry፣
ብልጽግና።
ብልጽግና ፓርቲ እንደ ፓርቲ ሆኖ ሊቀጥል ይፈልጋል። ከትግራይም ያው የትግራይ ብልጽግና ፓርቲ ብሎ ራሱ ያቋቋመው ድርጅት አለ መሰለኝ። እሱም ይዞ ሀገር እየመራ ገባንበትን አጣብቅኝ ለመውጣት ይፈልጋል። በአንጻሩ ደግሞ ህወሀት ያለው complaint ምንድን ነው? ከማዕከላዊ መንግስት ለሰላም ስል አቅምም ጉልበትም ምንም ሳያንሰኝ አንድ ጥይት ሳይተኮስ ለቅቄ በክልል ደረጃ ላይ ራሴን reserve አድርጌያለሁ። ከዚህ ባሻገር በእኔ ላይ ወይም ደግሞ በህዝቤ ላይ የሚደረግ ጫና ካለ እቋቋማለሁ የሚል ነው።
የትግራይ ክልል ለምሳሌ ምርጫ ማካሄድ ይችላለሁ፣ በእኔ ሁኔታ ችግር የለብኝም፣ ብሔራዊ ምርጫ ቦርድ ይሄን ማመቻቸት ይችላል አለበት ብሎ መጠየቅ ይችላል። መጠየቅ መብት ነው። የግድ በሀገር ደረጃ ሁሉም ምርጫዎች በአንድ ጊዜ መካሄድ አለባቸው ማለት አይደለም። ነገር ግን ኮቪድ-19 ራሱ እንዳሁም የትግራይ ክልል እኮ ቀድሞ የአስቸኳይ ጊዜ አዋጅ ያወጀ ክልል ቢኖር ትግራይ ክልል ነው። የአስቸኳይ ጊዜ አዋጁ የ3 ወር ነው። እስከ ሰኔ 15 ድረስ ይቀጥላል። አሁን ትግራይ ክልል ውስጥ መሰብሰብ አይቻልም። ከከተማ ወደ ገጠር፣ ከገጠር ወደ ከተማ፣ ከከተማ ወደ ከተማ ህዝብ ሊንቀሳቀስ አይችልም ብሎ በግልጽ አውጇል። ደንብና መመሪያዎችን አውጥቶ ተግብሯል። በዚህ ሁኔታ ውስጥ ሆኖ እንዴት ብሎ ነው ምርጫ ላካሄድ እችላለሁ የሚለው ግምት ውስጥ መግባት አለበት።
ለኢትዮጵያ ምርጫ ማካሄድ አልተባለም ከተባለ በኮቪድ ምክንያት ክልሉም ራሱ ጥያቄ ማቅረቡም አይታየኝም፣ ማሰቡም አይታየኝም። አይ አይቻልም፣ በዘልማድ ቃሉን መጠቀም አልፈልግም፣ de facto state የሚባል ለዚህ ነው ፖለቲካ ውስጥ አልገባም የምለው። እኛ የህገ መንግስት ነው መነጋገር ያለብን። አይ የራሳቸው ጉዳይ፣ እኔ ምርጫ አካሄዳለሁ ህገ መንግስቱን ጥሼ የሚል ከሆነ በአንድ በኩል ህገ መንግስት ይከበር እያልኩ በሌላ በኩል ህገ መንግስት ጥዬ የማደርግ ከሆነ ይሄ ራስን በራስ ማስተናገድ ማለት ነው።
አድማጮች፣ ሸዋዬ ለገሰ የመራችውን ውይይት እሁድ ከዓለም ዜና ቀጥሎ እንድታደምጡ ከወዲሁ እንጋብዛለን። ወደ ሳምንታዊ ዝግጅቶቻችን ተሸጋግረናል። ቀዳሚው የወጣቶች ዓለም ነው። በኢትዮጵያ የኮቪድ-19 ተዋሲ መገኘቱ ይፋ ከሆነ ወዲህ የማህበራዊና ምጣኔ ሀብታዊ ዘርፎችን እያስተጓጎለ ይገኛል። በዛሬው የወጣቶች ዝግጅታችን ወረርሽኙ በተማሪዎችና በመማር ማስተማሩ ሂደት ላይ እያሳደረ የሚገኘውን ተጽዕኖ ያስቃኘናል። ዝግጅቱን የሐዋሳ ወኪላችን ሸዋንግዛው ወጋየሁ አሰናድቶታል። መልካም ቆይታ።
የወጣቶች ዓለም።
በጥቂት ወራት ውስጥ ዓለምን ያዳረሰው የኮቪድ-19 ተዋሲ አብዛኛውን ነዋሪ ዛሬም ድረስ ከቤት እንዲውል አድርጎታል። ወረርሽኙ ከባለፈው የመጋቢት ወር መግቢያ አንስቶ መከሰቱ በተረጋገጠባት ኢትዮጵያም ሰራተኞችን ከቤት አውሏል፣ የትምህርት ተቋማትንም እንዳዘጋ ይገኛል። በተለይም የአገሪቱ መንግስት በትምህርት ገበታ ላይ የነበሩ ተማሪዎችን ከበሽታው ለመጠበቅ በቤት ውስጥ እንዲያሳልፉ የሚያስችለውን ስራ ተግባራዊ እያደረገ ይገኛል። በእርግጥ ከትምህርታቸው ተለይተው የሚገኙ ተማሪዎች ውሳኔው ለጤና ሲባል የተደረገ በመሆኑ ተገቢ ነው የሚል እምነት እንዳላቸው ይናገራሉ። ይሁን እንጂ ለአብዛኞቹ ተማሪዎች በኮሮና ጦስ ከቤት የመዋሉ ጉዳይ ግን ፈተና የሆነባቸው ይመስላል። ያነጋገርኳቸው ተማሪዎች ራስን ለመጠበቅ በቤት ውስጥ ማሳለፍ ተመራጭ ቢሆንም ሁኔታው የመሰላቸት ስሜት እንደፈጠረባቸው ወይም በእነሱ አገላለጽ እንደደበራቸው ይናገራሉ።
ስሜ ቸርነት በየነ ይባላሉ። ትምህርት ደረጃ 10ኛ ክፍል ነኝ። ኮሮናውን እንደምትመለከተው በሽታው ያው በአገራችን በዓለማችን ሙሉ ቦታውን ስለተቆጣጠረ ብዙም ባይባልም ያው ሰዎች ላይ ተጽዕኖ እየፈጠረ ስላለው ቤት ተቀመጡ። ትንሽ ትምህርትም ያው ከሁለተኛ ሴምስተር በኋላ እየተማርን አይደለንም። ትምህርት ዘግተን እርቀትን ጠብቀን ቁጭ ብለን እያሳለፍን ነው። ድብርትም አለ፣ ግን እንግዲህ አሁን እስካሁን አለን።
ስሜ ነይማ ሁሴን ይባላል። የምማረው አዲስ ከተማ ትምህርት ቤት ነው። አላ ጓደኞቼን አላገኝም፣ እንደ ድሮ አልወጣም። በቃ የዚህ ነው ያለው። ከልጆች ጋር ምናምን ስለማልገናኝ ይደብረኛል።
ስሜ ቃላ መስፍን ይባላል። አንደኛ ዓመት የኮምፒውተር ሳይንስ ተማሪ ነኝ። ያው ቀን የምንውለው ቤት ነው በብዛት የምንውለው። በጣም ያስጠላል። ትምህርት ተዘግቷል። ያው በትምህርት ቤታችንም እስካሁን ትምህርት እየተሰጠ አይደለም። እዚሁ ቤት ውስጥ ተቀምጠን ያለ ነው።
አሁን ባለው ሁኔታ በደቡብ ክልል ብቻ ከ6 ሚሊዮን በላይ ተማሪዎች በኮሮና ሳቢያ ከትምህርታቸው ተለይተው እንደሚገኙ መረጃዎች ይጠቁማሉ። ጉዳዩ ያሳሰበው የደቡብ ክልል ትምህርት ቢሮም በወረርሽኙ ሳቢያ ከትምህርት ገበታቸው የራቁ ተማሪዎችን ለመድረስ ያስችለኛል ያለውን ፕሮጀክት ይፋ አድርጓል። የቢሮው ምክትል ኃላፊ አቶ ደረሰ ጋቲሶም በክልሉ ከ7ኛ እስከ 12ኛ ክፍል ለሚገኙ ተማሪዎች ቢሮው በራዲዮ አማካኝነት ለማጠናከሪያ የሚያግዙ ትምህርታዊ ስርጭቶችን እያቀረበ ይገኛል።
በዚህ ሂደት አንዱና ትልቁ ስራ እየሰራን ያለ ነው ምንድን ነው? በተለይ ሰባተኛ እስከ 12ኛ ክፍል ያሉት የሰባተኛ እና ስምንተኛ ክፍል ትምህርትን በትምህርት በሬዲዮ ማሰራጨቱ ለስምንተኛ ክፍል ክልላዊ ፈተና ልጆች የበለጠ እንዲዘጋጁ ስለምረዳና የዘጠነኛ እስከ 12ኛ ደግሞ የ12ኛ ክፍል አገራዊ ፈተናን ለሚቀበሉ ተማሪዎች ትልቅ አቅም የሆናቸው ዘንድ በተለየ መንገድ መደገፍ አለባቸው በሚል በክልል ትምህርት ቢሮ ደረጃ ላይ የተሻለ አፈጻጸም ተብሎ የሚገመቱ መምህራንን በማምጣት እነዚህ መምህራን ትምህርታቸውን በክፍሉ ውስጥ አቀርበው ይሄንን በአግባቡ የማስተካከያ ስራዎች ተሰርተው በክልላችን የደቡብ ሬዲዮና ቴሌቪዥን ድርጅት አለ። በዚህ ድርጅት ስር 9 የኤፍኤም ሬዲዮ ጣቢያዎች አሉ። በእነዚህ በ9ኙ ኤፍኤም ሬዲዮ ጣቢያዎችና በክልል ትምህርት ቢሮ ስር የሚተዳደሩ 3ቱ የትምህርት በሬዲዮ ጣቢያዎች በመጠቀም በክልላችን የሚገኙ ሁሉም አካባቢዎች እንዲያገኙ ለማድረግ ጥረት እየተደረገ ነው የሚገኘው። በዚህ ሂደትም በሰባተኛ እስከ 12ኛ ባሉት አምስት አምስት የትምህርት አይነቶችን በትምህርት በሬዲዮ ለማሰራጨት የሚመቹንን ለይተን እያቀረብን ያለንበት ሁኔታ ላይ ነው የምንገኘው።
Hello teacher, hello students. Welcome to today's lesson. You remember in our previous lesson we saw the
ይህ በክልሉ ትምህርት ቢሮ የሚሰራጨው የራዲዮ ትምህርታዊ ዝግጅት ብዙዎች ተማሪዎች ቤት በመቀመጣቸው ምክንያት ከትምህርት እንዳይርቁ ያግዛል የሚል እምነት እንዳላቸው ይናገራሉ። ይሁን እንጂ የተለያዩ ተማሪዎች በትምህርታዊ የራዲዮ ዝግጅቱ ዙሪያ ያላቸው አተያይ የዛኑ ያህል ለየቅል ሆኖ ይስተዋላል። የራዲዮ ስርጭቱን እንደምትከታተል የምትናገረው ነሂማም ዝግጅቱ ጥሩ ነው የሚል እምነት እንዳላት ብትገልጽም ቸርነት ግን እንደ መደበኛ የክፍል ውስጥ ገለጻ ብዙም ግልጽ ሆኖ እንዳላገኘ ይናገራል።
አላ በሬዲዮና በቲቪ ትምህርት እየተከታተልን እሱም በቅርብ ነው የጀመረው።
ቤት ባለው ሰዓት ትንሽ ከተቀመጥኩት ያንን ሰዓቷን ጠብቄ 10ኛ ክፍል አስተማሪዎች በተዘጋጁበት ቀርበን ቁጭ ብለን ለማየት ሞክራለሁ። ይህን ያክል ብዙም ትምህርቱ ግልጽ ባይሆንም እንደ class ላይ እንደምንማረው ባይሆንም ለመረዳትም ትንሽ ስለሚከብደን ቢሆንም ቁጭ ብለን እንሰማለን፣ ለመረዳት እንሞክራለን።
በክልሉ እየቀረበ የሚገኘው ትምህርታዊ የራዲዮ ዝግጅት ተማሪዎች አሁን ያሉበትን ሁኔታ ታሳቢ በማድረግ የተጀመረ ስለመሆኑም የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ደረሰ ያስረዳሉ። ዝግጅቱ ተማሪዎች በወረርሽኙ ምክንያት ቤት በመዋላቸው ያጡትን ለማካካስ እንጂ ተቋርጦ የሚገኘውን መደበኛ ትምህርት ለመተካት ያለመ አለመሆኑንም ይጠቁማሉ። የራዲዮ ዝግጅቱ ተማሪዎች ከመቆዘም እንዲወጡናም ዝግጅቱን በማድመጥ ከወላጆቻቸው ጋር እንዲወያዩባቸው እድል የሚፈጥር ነው ይላሉ።
አሁንም ቢሆን ትልቁ ነገር ልጆች ቤት በሚሆኑበት ጊዜ ተጨማሪ መልመጃዎችን የመስራት፣ የማንበብ፣ የማጥናት ተጨማሪ ስራዎችን በትምህርታቸው ላይ ራሳቸውን engage ከማድረግ ባለፈ ቤተሰቦቻቸውን እና እዛ ያለውን ወላጆቻቸውን እንዲሁም ታላላቆቻቸውና ታናሻቸው ጋር ጭምር በአግባቡ እየተወያዩ ከኮሮና ቫይረስ ራሳቸውን የሚጠብቁበት ለሌሎቹም ጥሩ ትምህርት የሚሰጡበት እድልን ይፈጥራል። በተገቢው መንገድ ግንዛቤ እየወሰዱ አንድም ራሳቸውን ሁለትም ቤተሰቦቻቸውንና ወገኖቻቸውን የመከላከል ኃላፊነት እየተወጡ ናቸው ያሉት። በሌላ መንገድ ደግሞ የቀረበላቸውን ይዘት ቁጭ ብሎ በሚከታተሉበት ጊዜ በዛ ይዘት ዙሪያ ላይ ተጨማሪ ጥናቶችን በሚያደርጉበት ጊዜ ጊዜያቸው አላግባብ እየባከነ እንዳይደለ ተስፋ የመቁረጥ የመቆዘም ስሜት ወጥተው በስራ ላይ እንዳላቸው የሚያንጸባርቅ ነገር እንዳለ ነው በእኛ በኩል የሚሰማና በዚህ ነገር ችግሮቹን ለመደጋገፍ ብለን እየሰራ ነው የምንገኘው።
በእርግጥ የራዲዮ ዝግጅቱ በወረርሽኙ ሳቢያ በመደበኛ ትምህርት ላይ ያጋጠመውን መስተጓጎል ለማካካስ ይረዳል የሚለው የብዙዎች እምነት ነው። ይሁን እንጂ አሁን ያለው የራዲዮ የስርጭት ሽፋን በሁሉም ስፍራ ተደራሽ አለመሆን በተማሪዎች መካከል የእውቀት ልዩነት እንዲኖር ሊያደርግ ይችላል የሚል ስጋት እንዳላቸውም ይናገራሉ። የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ደረሰ ግን ቢሮው በራዲዮ ስርጭት ሽፋን ምክንያት ሊፈጠር የሚችለውን ልዩነት ለማጥበብ የሚረዳ አሰራር ማዘጋጀቱን ይናገራሉ።
በዚህ በሬዲዮ ትምህርት 30% የክልላችን ተማሪዎችን በቀጥታ ተደራሽ እናደርጋለን ብለን አስበናል። የሆነ ሆኖ ግን ከመሰረተ ልማት አለመስፋፋትና ከአንዳንድ ችግሮች ጋር ተያይዞ በተለያዩ የኪስ ቦታዎች ላይ በመደበኛ ትምህርት በሬዲዮ ጣቢያዎችም ሆነ በኤፍኤም ከሚሰራጩት አንጻር የተወሰነ percent ተማሪ ጉድለት ሊታይበት ይችላል የሚል ግምገማ ነው በእኛ በኩል ያለን። ይሄንን አካባቢ በቀጣይ ለመድረስ ግን በየአካባቢው ካለው መዋቅር ጋር በመናበብ ለይተን እነዛ ቦታዎች ላይ ተጨማሪ የማካካሻ ስራዎችን ወደ መደበኛ መማር ማስተማር ስራ ስንመለስ ለመስራት ያስችላል ብለን ነው የምንገምተው።
አድማጮቻችን፣ በኮሮና ምክንያት በተማሪዎች ላይ ባጋጠመው የትምህርት መስተጓጎል ላይ ያተኮረው የዛሬው የወጣቶች መሰናዷችን በዚሁ አብቅቷል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሸዋንግዛው ወጋየሁ ነበርኩ። በሰላም ቆዩን።
ሸዋንግዛው ወጋየሁን አመሰግናለሁ። ተከታዩ ዝግጅታችን ደግሞ የማህበራዊ መገናኛ ዘዴዎች ቅኝት ነው። ኢትዮጵያ በኮሮና ተዋሲ ስጋት ሀገራዊ ምርጫ በተያያዘለት ጊዜ ማድረግ ባለመቻሉ ምክር ቤቱ የህገ መንግስት ትርጓሜ መፍትሄን አጽድቆ ወስኗል። ተቃዋሚዎች ተቃውሟቸውን ወዲያው ነበር ያሰሙት። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በድንገት ኢትዮጵያን ለ3 ቀናት ጎብኝተው የተመለሱትም በዚሁ ሳምንት ነበር። የማህበራዊ መገናኛ ዘዴዎች